በኢትዮጵያ የመጀመሪያው የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ጥበባትና ባህል ለቀጠናዊ ትስስር በሚል መሪ ሀሳብ በአዲስ አበባ ተከናውኗል። በዚህ ፌስቲቫል ላይ የተለያዩ ብሔር ብሔረሰቦች የተለያዩ ባህላዊ መገለጫዎቻቸውንና ባህላዊ ጨዋታዎቻቸውን ለፌስቲቫሉ ድምቀት አቅርበዋል። እንዲሁም ከምስራቅ አፍሪካ ሀገራት ኡጋንዳና የደቡብ ሱዳን የባህል ቡድን አባላት በፌስቲቫሉ ተሳትፈዋል። የምስራቅ አፍሪካ የጥበባትና ባህል ፌስቲቫል በኢፌዴሪ ባህልና ስፖርት ሚኒስቴር የተዘጋጀ ሲሆን የሚኒስቴር መስሪያ ቤቱ ሚኒስትር አቶ ቀጀላ መርዳሳ የፌስቲቫሉን ዓላማ እንዲህ ገልጸዋል።
የዚህ ፌስቲቫል ዋናው ዓላማ የምስራቅ አፍሪካ ሀገራት በብዛት የሚያገናኛቸው ብዙ ነገሮች አሏቸው። ብዙ ባህላዊ፣ በቋንቋም ግንኙነት አላቸው። ከኤርትራ ጀምሮ እስከ ታንዛኒያ፣ ከሱዳን ጀምሮ እስከ ኡጋንዳ ያሉት በአብዛኛው ተመሳሳይነት ያላቸው ህዝቦች ናቸው እና ይህንን ባህላዊ ትስስር እና ከዛ በዘለለ ደግሞ ኢኮኖሚያዊ ትስስር ለመፍጠር ነው። እንግዲህ ቀጠናዊ የሆነ አንድነት እና ትብብር፣ የጠንካራ ትብብር ለመፍጠር ነው። ከዚህ በፊትም ነበረ። አሁን ግን በተሻለ ሁኔታ ቀጠናዊ ትስስሩ ጎልብቶ ወደ ሌሎች የአፍሪካ ሀገሮች ደግሞ እንዲስፋፋ ለማድረግ ኢትዮጵያ እንግዲህ በኢትዮጵያ ተነሳሽነት ነው ይሄ የመጀመሪያው የምስራቅ አፍሪካ ፌስቲቫል የባህልና የኪነት ፌስቲቫል ተብሎ የተወሰደው ማለት ነው።
ያው ሐረሪዎች የባህል ዕቃ ጉፍተ ሙዳ ይባላል። ይሄም የባህል ነው። ድሮ ሻንጣ አልነበረም። ጌጣጌጣ የምትይዝበት ይሄ ነበረ። ሐማት ሞት ይባላል። ለባላ እናት ሁለቱን ሰፍታ ትሰጣለች ማለት ነው። በሐረሪ ባህል ሚሕካክና ወስከንባይ ይባላል። አራቱ አንድ ላይ እንዲህ ጎን ለጎን ይሰቀላል። በመሀል ሶስቱ ይሄ ሰጋሪና ወስከንባይ ይባላል። በመደዳ ይሰቀላል ማለት ነው። ይሄ በመሀል እንዲህና እንዲህ በግራና በቀኝ፣ ይሄ በቀጥታ እንዲህ ይሰቀላል። የሐረሪ ጌጥ ነው። ለሙሽሪት ይወጣል። አሁን ይሄ
እኔ የመጣሁት ከሶማሌ ክልል ከጅጅጋ ነው የመጣ ነው። በኢትዮጵያ በባህልና በእደ ጥበባት ወይም በእደ ጥበብ ፌስቲቫል ላይ ለመሳተፍ ነው የመጣ ነው። ይዘናቸው የመጣናቸው ነገሮች ለምሳሌ እነዚህን የምናያቸው እቃዎች ከሞላ ጎደል የተወሰኑትን እቃዎችን ነው ከክልሉ ይዘን የመጣ ነው። የምናያቸው የግመል ወተት ማለቢያ፣ የላም ወተት ማለቢያ አለ። የውሃ እችኛዋ ባይዘዌ እችኛዋ ለየት የምትለው የሚያደርጋት ውሃ በሌለበት ሶማሌ ክልል ላይ ውሃ ቆፈር ቆፈር ተደርጎ ውሃ እየተወሰደ በዚህ ውሃውን እየተቀዘፈ ማለት ነው። በዚህ በምናያት ቀዳዳ ውሃዋን ለመቆጠብ የሚጠቀሙባት እቃ ናት እቺ። ለምሳሌ ይሄኛው እንደ ስልቻ አይነት ነገር ነው። አራት ፈሳሽ ነገሮችን ለመያዣ ያገለግላል። ለምሳሌ ቅቤና ማር፣ ወተትና ውሃን የመሳሰሉ ፈሳሽ ነገሮችን አንድ ሰው መንገደኛ ሲሆን እንደ ስንቅ ይዞት የሚሄደው በዚህ ነው ማለት ነው። እዚች ጋር የምናያት ለምሳሌ ይህ ጫማ አግባግ ይባላል። ግራና ቀኝ የለውም። ግራና ቀኝ የሚባል ነገር የለውም። በግራም በቀኝም መታጠቅ ይችላል አድርጎ ሰውየው ሰዓትን ለመቆጠብ። አንደኛ ነገር ይሄ ነገር የተሰራው ለምንድን ነው? የምናደርጋቸው ጫማዎች ኮቴና ከፊት የተለየ ልዩ አለው። ሰውየው ወዴት እንደሄደ አቅጣጫ ያሳያል። ይሄ ግን ወደ ኋላ ይሄድ ወደ ኋላ ወደፊት ወዴት እንደሄደ አይታወቅም። እና ይሄንን የምንጠቀመው እኛ even ጠላትንም ለመሸወድም ጭምር ነው የሚጠቀሙት ማለት ነው። እና አንድ ሰው አንተ ዱካህን ፈልጎ የሚመጣልህ እንኳን ጠላት ቢመጣ ይሄንን እግር ማየት አይችልም። ወደዚህ ሂድ ወደዚህ አይታወቅም። እና የሴቶችም አለ የወንዶችም አለ። አሁን ለምሳሌ ይሄ አፍንጫ ያለው አፍንጫ አፉ ወደ ላይ እንዲጠመም ያለው የሴቶች ነው። በቆዳ ብቻ ነው የሚሰራው። ምንም አይነት ምስማርና እሾክ የሚባል ነገር አይወጋው። የተደራረበ ቆዳ ስለሆነ ይቆረፍዳል፣ ይደርቃል። ምንም አይነት በዛ ላይ ደግሞ በጦር ጦረኞች ደግሞ የሚጠቀሙት ልክ እንደ ጥይት መከላከያ እኛ የምንለው ይህንን ቆዳ ደራርበው ከፊትና ከኋላ ይታጠቁታል፣ በጦርነት ጊዜ ማለት ነው።
ይህንን እንግዲህ በቤኒሻንጉል የሚመረት ይህንን የዕጣን ማጨሻ ነው። ይሄ ጀበና ነው ቡና የሚፈላበት። ይሄ ደግሞ የውሃ ማቀዝቀዣ ነው። ይሄንን እንግዲህ ይሄን ድስት የምታዩት እሱ ነው የሚያመርተው፣ ያመርታል። ከዓለሙን ነው የሚያመርተው። እንግዲህ ለገበያ ይቀርባል። ይሄ ለጉንፎም ማገንፊያ ይሆናል፣ ለጥብስም ለሁሉም ነገር ይሆናል ማለት ነው።
My name is Kwach Wek. I'm the Under Secretary for Minister of Culture, Museum and National Heritage.
ስሜ ካች ሜጋ ይባላል። የመጣው ከደቡብ ሱዳን ባህል ሚኒስቴር ነው። እዚህ የማየው ባህል ከደቡብ ሱዳን ጋር ተመሳሳይነት አለው። ምግቡ፣ የባህል ዕቃዎች፣ የእጅ ሥራ ውጤቶች፣ አልባሳትና ዳንሱ የተለየ ውበት አለው። የሚታየው ሁሉ የተለየ ቀለም፣ የተለየ መጠን፣ የተለየ ስፋት፣ የተለየ ቁመትና ሌሎችም ውብ አድርገውታል። መለየቱ ራሱ ውበት ነው።
Yeah, so it's very diverse and it's great.
My name is called Kwezi Patrick.
ስሜ ኮይዛ ፓትሪክ ነው። አፍሪካውያን የሚሳተፉበት ትልቁ ፌስቲቫል ላይ ተገኝቻለሁ። እኔ ግን ከኡጋንዳ ነኝ። የተለየ ዳንስ፣ የተለየ ምግብ፣ የተለየ ባህልና ሌሎችም በአዲስ አበባ ኢትዮጵያ ይቀርባሉ። በኡጋንዳም የተለየ ታላቅ ባህል አለ። ጥሩ አየር፣ ጥሩ ምግብ አለ። ስለዚህም ወደ አዲስ አበባ መጥተን ባህላችንን እናሳይ።
Here in Ethiopia, Addis Ababa.
የደቡብ ምዕራብ ኢትዮጵያን ልዩ ከሚያደርጋቸው ነገሮች አንዱ በአሁኑ ሰዓት ኢትዮጵያ ከውጭ ሀገር የድንጋይ ከሰል ማስገባት አቁማ በካፋ፣ በዳውሮና በኮንታ ዞኖች ከፍተኛ የሆነ anthracite የሚባል የድንጋይ ከሰል አለ። ለአገር ውስጥ የሚገባውን የ import coal substitute ያደረገ ነው። ሌላኛው የብረት ማዕድን አለን። ከፍተኛ የሆነ ብረት ማዕድን አለን። ይሄ የብረት ማዕድንም በኮንታ ዞን፣ በዳውሮ ዞንና በካፋ ዞን ነው ያለው።
We appreciate the government and the people of Ethiopia for hosting the East
የተለያዩ የአፍሪካ ሀገራትን በማሰባሰቡ የኢትዮጵያ መንግስትና ሕዝብን ማድነቅ እፈልጋለሁ። ፌስቲቫሉ በጣም ድንቅ ነው። ይህ አንድነትን፣ ማህበረሰባዊ ትስስርን ይፈጥራል። ይህንን እድል የሰጠንን እናመሰግናለን። የኢትዮጵያ ምግብ ቀምሻለሁ፣ በጣም ጣፋጭ ነው።
And for we have had a lot of Ethiopian cultural food, very delicious.
ጥበባትና ባህል ለቀጠናዊ ትስስር በሚል መሪ ሀሳብ የተከናወነው የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ባህልን ከማስተሳሰር አኳያ ፋይዳው የጎላ ነው።
ኢትዮጵያዊነትን ያንጸባርቃል ብዬ ነው የማምነው።
ጥሩ ነው። ይሄ ባህልማ ያው እንዲቀጥል እንፈልጋለን። ብሔር ብሔረሰቦቹ ያላቸው ልምድና ያላቸው እቃዎች የልምድ ልውውጥ እንለዋወጣለን።
እንደዚህ አይነት ፌስቲቫል መዘጋጀቱ በተለይ በተለይ ለእደ ጥበብ ሙያተኛው ትልቅ የሆነ ትስስር ይፈጥራል ብዬ አስባለሁ። ለምን ይሄ ነገር በተለይ በተለይ ከገበያው በበለጠ አምራችና ተጠቃሚ በስፋት የሚያገናኝ ነገር ከመሆኑ አንጻር ትልቅ ትስስር ላይ የጎላ አስተዋጽኦ እንዳለው ነው የምረዳው ማለት ነው።
Socially, culturally, politically, this is a place to come and get together.
ማህበራዊ፣ ባህላዊ፣ ፖለቲካዊ ግንኙነትን ለመፍጠርና ለመገናኘት ወደዚህ መምጣት ያስፈልጋል። ሁሉም አፍሪካዊ እንደ አንድ ለመሆን የምስራቅ አፍሪካን የተለያዩ ባህሎች ወደ አንድ ለማምጣት ይህ ፌስቲቫል ይጠቅማል። እንዲሁም ለስራ ዕድል፣ ለውጭ ምንዛሬ ይጠቅማል። በተለይም ለአዲስ አበባ ጥቅሙ ላቅ ያለ ነው።
Our East African culture, especially here in Addis, Ethiopia.
ጥቅሙ ብዙ አለው እንጂ እርስ በራስ መተዋወቅ ነው። አንድነታችንን እናሳያለን። አንድነታችንን፣ አንድ መሆናችንን።
It's a mixture of different African culture and of course
ይህ የተለያዩ የአፍሪካ ባህሎች ድብልቅ ነው። ምክንያቱም በጣም ብዙ ባህሎች አሉ። ቋንቋ፣ አልባሳት፣ ባህላዊ ጌጣጌጦች፣ የተለያዩ የባህል ቁሳቁሶችን አይቻለሁ። ይህ ደማቅ አድርጎታል።
They are very colorful and very wonderful.
እኛ በጣም ደስ ብሎናል። ከውጭ ሀገር ጋር መተዋወቅና ያለን ልምድ ልውውጥና ያለን ባህሎችና ያለን ገጽታ ፍቅራችን፣ አንድነታችን እንደ ኢትዮጵያ ከኛ እንዲወርሱ መምጣታቸውና እዚህ ቦታ ላይ መገኘታቸው በጣም ደስ ብሎኛል። እንደ ቤኒሻንጉል እናት ማለት ነው።
ትልቁ የዛሬው የባህልና ጥበባት ፌስቲቫል ዋና ዓላማ ባህልና ጥበባት የቀጣናውን ሕዝቦች ትስስር ያጠናክራል። ኤርትራ፣ ጅቡቲ፣ ሶማሊያ፣ ኢትዮጵያ፣ South Sudan፣ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ቡሩንዲ፣ ኡጋንዳ እነዚህ አካባቢዎች የቆየ ባህላዊ አንድነት ያላቸው አንድ የጋራ ህብረት ፈጥረው በጋራ ማደግ የሚችሉ አካባቢዎች ስለሆኑ ቀጠናዊ ትስስር መፍጠር እነዚህ ሀገሮች ምርቶቻቸውን ለውጭ ለአውሮፓ ሀገሮችና ለአሜሪካ ሀገሮች ኤክስፖርት ከማድረግ በተጨማሪ ምስራቅ አፍሪካ ውስጥ የሚኖሩ መንግስታት እርስ በርስ በመገናኘት ከውጭ ወረራና ጥቃት ራሳቸውን መጠበቅና አንድነታቸውን አጠናክሮ ኢኮኖሚያዊ ትስስር፣ ፖለቲካዊ ትስስር፣ ሌሎችንም ማህበራዊ ትስስሮችን በማጠናከር ቀጠናዊ አንድነትን በምስራቅ አፍሪካ ቀንድ ላይ ማረጋገጥ ነው የዛሬው ፌስቲቫልና የባህልና የስነ ጥበባት ፌስቲቫል።
ይሄ መዘጋጀቱ ሙያዊ ሽግግር ወይም integration እንዲፈጠር ይደረጋል ብዬ ለምን አንደኛው ለምሳሌ አሁን ከምስራቅ አፍሪካ ሀገሮች ሱዳን፣ ኬንያ፣ ኤርትራን ብንወስድ ይሄ ምርት እዛ ላይኖር ይችላል። ስለዚህ ይሄ ምርት እዛ አልኖረም ማለት እዛ ተጠቃሚ ቢኖር ሙያዊ ትስስር ልትፈጥርበት ትችላለህ። ከዛ አኳያ አስተዋጽኦ እጅግ በጣም የጎላና የላቀ ነው ብዬ ነው የማምነው።
Unite the African people on the arts and culture, different aspect of culture. This is where the unity is. There's no fighting with culture, with language.
የአፍሪካ ሕዝቦች የጥበባትና የባህል አንድነት ለማህበረሰብ ጥምረት ጥቅማቸው ታላቅ ነው።
It and it's for unity and social cohesion. It's very great.
የምስራቅ አፍሪካ ሙዚቃ አብዛኛው የተቀራረበ ነው። እንግዲህ መቀራረባችን እንግዲህ ህዝብ ለህዝብም የምንቀራረብበት፣ ቋንቋችን የሚቀራረብበት፣ ሙዚቃ ለሙዚቃ የምንዋሃድበት እድል ይመጣል ብዬ ነው ተስፋ የማደርገው። ስለዚህ ይሄንን አንድ መሆናችንን የምናስተዋውቅበት መድረክ ነው። በተለይ ሙዚቃ ውስጥ ያለን ሰዎች ይሄ ብዙ ዓመታት ከእጃችን ያጣነው ነው። ከአፍሪካ ሄዶ በአውሮፓና በአሜሪካ ነው የአፍሪካ ሙዚቃ እውቅና ያገኘው። ስለዚህ ይህን እድል ወደ ሀገራችን የምናመጣበት እድል አሁን አንድ ብሎ ተከፍቷል። ይህን መጠቀም አለብን እላለሁ።
ይሄ የምስራቅ አፍሪካ የ10ሩ ሀገሮች የባህል ትርኢት በሚቀጥሉት 5 ዓመታት በስፋት ይካሄዳል።
I love Ethiopia.
ኢትዮጵያን ወዳታለሁ። ባህሉ ቆንጆ ነው፣ ምግቡም አሪፍ ነው። ኑና በአዲስ አበባ ኢትዮጵያ ፌስቲቫል ላይ በጋራ ተሳተፉ።
Addis Ababa, Ethiopia.